ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ።
ለፋይዳ ዲጂታል መታወቂያ ተመዝግበዋል? እንግዲያውስ ይህን ያስተውሉ። እንደተመዘገቡ ባለ 29 አሃዝ የምዝገባ ማረጋገጫ ቁጥር የያዘ ወረቀት ይሰጦታል። ይህ ቁጥር የምዝገባ ሂደቶን ለመከታተል ስለሚረዳው በጥንቃቄ ይያዙ። እንደተመዘገቡ በአጭር ጊዜ ውስጥ የፋይዳ ቁጥሮ ይደርሶታል። የፋይዳ ልዩ ቁጥሮ ከጠፋቦ ወይም ካልደረሶ *9779# ይደውሉ። ወዲያውኑ የፋይዳ ልዩ ቁጥሮ በጽሁፍ መልእክት ይደርሶታል። በምዝገባ ባለሙያ ምክንያት መረጃዎ ከተሳሳተ በድረገጻችን id.et/update ላይ በመግባት ማስተካከል ይችላሉ። የፋይዳ ዲጂታል መታወቂያውን በምን መልኩ መያዝ ይሻሉ? ከቴሌ ብር ላይ በዲጂታል ኮፒ፣ በኢፋይዳ በወረቀት መልክ አትመው ወይስ በካርድ መልኩ? ሁሉም አማራጮች በሕግ ፊት እኩል ተቀባይነት እንዳላቸው ይወቁ። ካርዶን id.et/card ላይ ገብተው ማዘዝ ይችላሉ። ፋይዳ ለኢትዮጵያ።
መንግስት በለውጡ ዓመታት የወሰዳቸው ሁሉን አቀፍ ማሻሻያዎች የሰለጠነ የፖለቲካ ባህልን ከማዳበር ባለፈ የግሉን ዘርፍ ኢኮኖሚያዊ ተሳትፎ ያጎለበቱ መሆናቸውን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገለጹ። የኢትዮጵያና የአውሮፓ ህብረትን ትብብር ለማጠናከር ያለመ የስትራቴጂክ አጋርነት መድረክ በአዲስ አበባ መካሄድ የጀመረ ሲሆን፣ በመድረኩ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የገንዘብ ሚኒስትር አህመድ ሺዴ፣ የፍትህ ሚኒስትር ሀና አርአያ ስላሴ እንዲሁም በአዲስ አበባ የሚገኙ የአውሮፓ ህብረት አባል ሀገራት አምባሳደሮችና ተወካዮች ተሳትፈዋል። ዶክተር ጌዲዮን ጢሞቴዎስ እንደተናገሩት የአውሮፓ ህብረት የኢትዮጵያ ቁልፍ የሰላምና የልማት አጋር መሆኑ በኢትዮጵያ ሀገራዊና ቀጠናዊ ሚና ላይ ለመወያየት እድል ይፈጥራል ብለዋል። በኢትዮጵያ የፖለቲካ ፍላጎትን ከውይይት ይልቅ በኃይል ለማሳካት የመፈለግ መጥፎ ልምምድ የታሪክ ስብራት ሆኖ መቆየቱን አስታውሰው፣ ባለፉት የለውጥ ዓመታት ስብራቶችን የሚጠግን የፖለቲካና ኢኮኖሚ ማሻሻያዎች ተደርገዋል ያሉት የውጭ ጉዳይ ሚኒስትሩ፣ ሀገራዊ የምክክር ኮሚሽን፣ የሽግግር ፍትህ፣ የተሃድሶ ኮሚሽን፣ ሀገር በቀል የኢኮኖሚ ማሻሻያ እንዲሁም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራውን ለአብነት የጠቀሱ ሲሆን፣ ኢትዮጵያ ከአውሮፓ ህብረትና አባል ሀገራት ጋር ያላትን ሁለንተናዊ ግንኙነት ማጠናከር እንደምትፈልግ ገልጸው ትብብሯን ለማጠናከር ዘርፈ ብዙ ጥረት ማድረጓንም ተናግረዋል። በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፍሮም ኢመስበርገር በበኩላቸው ኢትዮጵያ ለቀጠናው ሰላምና መረጋጋት ወሳኝ ሚና እንዳላት ተናግረው፣ የአውሮፓ ህብረትና አባል ሀገራት የኢትዮጵያንና ህዝቦቿን ጉዳዮች እንደሚጋሩ ጠቅሰው፣ የፕሪቶሪያው የሰላም ስምምነት ትግበራ ባለፉት 2 ዓመታት ጥሩ እድገት እያሳየ መሆኑን የገለጹት አምባሳደር ሶፊ፣ ከሶማሊያ ጋር የተደረሰው የአንካራው ስምምነት በቀጠናው ሰላምና ደህንነትን ለማስፈን መልካም እርምጃ መሆኑን የገለጹ ሲሆን፣ ህብረቱ ለቀጠናው መረጋጋት ሚናውን እንደሚወጣ ጠቁመዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያና የአውሮፓ ህብረት ትብብራቸውን ለማጠናከር እንደ አውሮፓውያኑ የዘመን አቆጣጠር በ2016 የስትራቴጂክ አጋርነት ትብብር ተፈራርመዋል ያሉ ሲሆን፣ ውይይቱ በኢትዮጵያና በቀጠናው ኢኮኖሚያዊ ልማት፣ የአየር ንብረት ለውጥ፣ ሰላምና ደህንነት እንዲሁም ሽብርተኝነትን በመከላከል ላይ የሚያተኩር መሆኑን መናገራቸውን ኢዜአ ዘግቧል። የውጭ ዜና። የሩሲያ ጦር ከፍተኛ አዛዥ በሞስኮ በደረሰ የቦምብ ፍንዳታ መገደላቸው ተነገረ። በሀገሪቱ ጦር ስር ያለው የኒኩሌር፣ ባዮሎጂካልና ኬሚካል መከላከያ ኃይል መሪው ሌተና ጀነራል ኢጎር ኪሪሎቭ በኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ሕይወታቸው ያለፈ ሲሆን፣ ቦምቡ የተጠመደው ከክሬምሊን በ7 ኪሎ ሜትር ርቀት ላይ በሚገኝ አፓርትመንት ላይ መሆኑንም የሩሲያ ባለስልጣናትን ጠቅሰው ሮይተርስ ዘግቧል። በፍንዳታው ስማቸው ያልተጠቀሰ የኪሪሎቭ አጋዥም መገደላቸው የተነገረ ሲሆን፣ የሩሲያ የምርመራ ኮሚቴ ግድያውን መመርመር የጀመረ ሲሆን፣ የፎረንሲክ ባለሙያዎችም በስፍራው ተገኝቶ ምርመራው መቀጠሉንና ውጤቱ በአጭር ጊዜ ይፋ እንደሚደረግም ነው የተዘገበው። የዩክሬን የደህንነት ተቋም ኤስቢዩ የሩሲያ ጀነራል የተከለከሉ የኬሚካል ጦር መሳሪያዎች እንዲተኮሱ አዘዋል በማለት ትናንት በሌሉበት ክስ የመሰረተባቸው ሲሆን፣ ብሪታንያም በጥቅምት ወር 2024 የክሬምሊን የተዛባ መረጃን የሚያሰራጩ አፈቀላጤ ናቸው ባለቻቸው ኪሪሎቭ ላይ ማዕቀብ መጣሏ የሚታወስ ነው። ሩሲያ በዩክሬን እያካሄደችው ባለው ጦርነት የኬሚካል ጦር መሳሪያዎችን ልትጠቀም እንደምትችል እስካሁን ያለችው ነገር ባይኖርም፣ በአንጻሩ ምዕራባውያኑ ለኪየቭ ድጋፋቸውን ማጠናከራቸው ሞስኮ የኒውክሌር ጦር መሳሪያዎቿን ዝግጁ አድርጋ እንድትጠባበቅ እንዳደረጋት በተደጋጋሚ የገለጸች ሲሆን፣ ፕሬዚዳንት ፑቲን በትናንትናው ዕለትም ምዕራባውያን የሩሲያን ትዕግስት እየተፈታተኑ ወደ ቀይ መስመሯ እየገፋፏት ነው፣ ሞስኮ ማንንም አትታገስም ማለታቸው ይታወሳል።
ዜና ቢዝነስና ኢኮኖሚ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው ለረጅም ጊዜ የቆየውን የውጭ ባንኮች የኢትዮጵያን ባንክ ዘርፍ እንዲቀላቀሉ በር የሚከፍት የባንክ ስራ ረቂቅ አዋጆችን አጸደቀ። ረቂቅ አዋጁ የውጭ ባንኮች በኢትዮጵያ ገበያ ውስጥ ቅርንጫፎችን ወይም ተወካይ ቢሮዎችን በመክፈት ወይም ነባር ባንኮችን አክሲዮን በመግዛት ወደ ኢትዮጵያ ገበያ እንዲገቡ ያስችላቸዋል። ይሁን እንጂ የውጭ ሀገር ስትራቴጂካዊ ባለሀብቶች በየትኛውም የሀገሪቱ ባንክ ውስጥ ባለቤትነታቸው በ40% እንዲሆን የገደበ ሲሆን፣ ስትራቴጂካዊ ያልሆኑ የውጭ ባለሀብቶች ደግሞ ተጨማሪ ከ7% እስከ 10% አክሲዮን እንዲኖራቸው ይፈቅዳል። በተጨማሪም አዲሱ አዋጅ በአገሪቱ በባንክ ውስጥ የውጭ ሀገር ዜጎችና ባለቤትነታቸው የውጭ ሀገር ዜጎች የሆኑ የኢትዮጵያ ድርጅቶችን በጠቅላላው ከተመዘገቡ የባንኩ አክሲዮን ውስጥ መያዝ የሚችሉት 49% ብቻ እንዲሆን ደንግጓል። የተቀሩት አክሲዮኖች በኢትዮጵያውያን ባለቤትነት ስር ይሆናሉ የተባለ ሲሆን፣ አዋጁ የውጭ ባንኮች የውጭ ዜጎችን በከፍተኛ ስራ አስፈጻሚነት እንዲቀጥሩ ይፈቅድላቸዋል። ነገር ግን በሀገሪቱ የሚኖሩ ኢትዮጵያውያን በቦርዳቸው ውስጥ እንዲካተቱ ይጠይቃል። ይህ ከ6 ወር በፊት የሚኒስትሮች ምክር ቤት የባንክ ስራ ረቂቅ አዋጅን ለመጨረሻ ውሳኔ ለሕዝብ ተወካዮች ምክር ቤት ማስተላለፉን ተከትሎ ባሳለፍነው ዓመት ሰኔ ወር መንግስት የሀገሪቱን የፋይናንስ ስርዓት ለውጭ ተፎካካሪ ባንኮች ክፍት ለማድረግ የያዘውን እቅድ ለማሳካት በቀጣይ 5 ዓመታት ውስጥ ለአምስት የውጭ ባንኮች ፍቃድ ለመስጠት ማቀዱን አስታውቋል። ይሁን እንጂ የተወሰኑ የምክር ቤት አባላት ዘርፉን ለውጭ ውድድር መፍቀዱ የሀገር ውስጥ ባንኮች ላይ ተግዳሮቶች እንደሚያስከትል በማንሳት ተቃውሟል። የአማራ ብሔራዊ ንቅናቄ ተወካዩ ዶክተር ደሳለኝ ጫኔ የግል ባንኮች በገበያው ላይ ተወዳዳሪ እንዲሆኑ መንግስት በቂ ድጋፍ የሚያደርግ አይመስለኝም ብለዋል። በምላሹም የብሔራዊ ባንክ ገዢ ማሞ ምህረቱ የኢትዮጵያ ባንኮች ደህንነታቸው የተጠበቀ ናቸው ብለዋል። ይሁን እንጂ ይህ ማለት አንዳንድ ባንኮች ችግር የለባቸውም ማለት አይደለም ሲሉ ለምክር ቤት አባላት ተናግረዋል። ነገር ግን እነዚህ ችግሮች በብሔራዊ ባንክ ቁጥጥር ስር ናቸው ብለን እናምናለንም ብለዋል። በአሁኑ ወቅት በሀገሪቱ 32 ባንኮች በስራ ላይ የሚገኙ ሲሆን አጠቃላይ ካፒታላቸው 290 ቢሊዮን ብር ነው። በኢትዮጵያ የንግድ ባንኮች ንብረት ላይ በመመስረት ትልቅ፣ መካከለኛና አነስተኛ ተብለው በሶስት ይከፈላሉ። መንግስታዊው የኢትዮጵያ ንግድ ባንክ በትልቅ ዘርፍ ውስጥ የሚመደብ ብቸኛው ባንክ ነው። በባንክ ስርዓት ውስጥ ካለው ጠቅላላ ካፒታል ውስጥ ያለው ድርሻ በአሁኑ ወቅት 21.5% ሲሆን ይህም 62.5 ቢሊዮን ብር ነው። አዋሽ፣ አቢሲኒያ፣ ዳሽን፣ ህብረትና የኦሮሚያ ህብረት ስራ ባንክን ጨምሮ አምስት ባንኮች በመካከለኛ ውስጥ ይመደባሉ። የተቀሩት 26 ባንኮች አነስተኛ ተቋም በሚል ስር ተካተዋል። ኢትዮጵያ ክሪፕቶ ከረንሲን ለመገበያየት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ ገዢ ጥቆማ ሰጡ። የኢትዮጵያ ብሔራዊ ባንክ የክሪፕቶ እሴትንና የዲጂታል ገንዘብ በኢትዮጵያ መጠቀም የሚያስችል መመሪያ ወደፊት ሊያወጣ እንደሚችል የተቋሙ ገዢ አቶ ማሞ ምህረቱ የገለጹ ሲሆን፣ ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲና በገንዘብ አስተዳደር ያሉ ዓለም አቀፍ ለውጦችንና እድገቶችን እያየ መሆኑንም አቶ ማሞ ተናግረዋል። አቶ ማሞ ይህን ያሉት የኢትዮጵያ ብሔራዊ ባንክ አዋጅ ማሻሻያ ዛሬ ማክሰኞ ታህሳስ 8 ቀን 2017 ዓ.ም በተወካዮች ምክር ቤት በጸደቀበት ወቅት ከፓርላማ አባል ለቀረበ ጥያቄ በሰጡት ማብራሪያ ሲሆን፣ የአሁኑ አዋጅ ካካተታቸው አዳዲስ ድንጋጌዎች መካከል ክሪፕቶ ከረንሲንና የዲጂታል ገንዘብን መጠቀም የተመለከተው አንዱ ነው። አዋጁ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲን ወይም ሌላ ማንኛውም ዲጂታል ወይም የኤሌክትሮኒክ ገንዘብ በመጠቀም ክፍያ መፈጸም አይችልም ሲል ክልከላ አስቀምጦ፣ አዋጁን በመተላለፍ በእነዚህ መንገዶች ክፍያ የፈጸመ ማንኛውም ሰው ከ3 ዓመት በማይበልጥ ቀላል እስራትና ከ10 ሺህ ብር በማይበልጥ መቀጮ እንደሚቀጣም ተደንግጓል። ተመልካቾቻችን፣ የዕለቱ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይቀጥላል። መልካም ምሽት።